ሰላም ሰላም ውድ የማሂ ዩቱብ ቤተሰቦች እንዴት ናችሁ? እኛ ደህና ነን፣ ሁሉ ሰላም እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ነገር መተናል። ይህም ለእናንተ ደስ የሚል ነገር ይመስለኛል። ዛሬ የሚኖረኝ ትልቅ ነገር አለ። የእውነት ነው የምላችሁ ትልቅ ነገር አለኝ። እንግዳም አለኝ። እንግዳዬንም አስተዋውቃችኋለሁ። እንግዳዬ የመጣበትን ምክንያት ይነግራችኋል። ምክንያቱንም አንድ ላይ የምናሸንፈው ይመስለኛል። እስቲ እንግዳዬን ወደዚህ ጠራውና አስተዋውቃችኋለሁ ማለት ነው። እሺ እንግዳዬ ይህን ይመስላል። እንግዳዬ ስሙን ያስተዋውቃችኋል።
ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የማሂ ዩቱብ ተከታዮች ሰላማችሁ ብዝት ይበል። ዛሬ በአንድ ቪዲዮ ተከስቻለሁ። ማለትም እኔና ማሂ ትንሽ ያው ጓደኛሞች ነን። ትንሽዬ ግን ግጭት ነበረ። ይህም ግጭት ያው በአቡሽ አማካኝነት ይፈታል ብዬ አስባለሁ። ዛሬ
እፈታዋለሁ፣ አትጨናነቅ።
ያው ማለትም እንደምታስበው ቀላል አይደለም። ጥፋቱም የኔ ነው። ጥፋቱም ያው አምኜ ይቅርታ ለማለትም ያው በእሷ social media ተከስቻለሁ። ይህም ስለተባበርከኝ በጣም ነው የማመሰግነው።
ምንም ማለት ነው። እንግዲህ ቤተሰብ ይህም እያለን ያለ ነው ምስጋና እንግዲህ የማሂ ጓደኛዋ ነበረ፣ የበፊት ጓደኛዋ ነበረ። ይህም ነገር ደግሞ ያወቅኩት ደውሎልኝ፣ ድንገት ደውሎልኝ እንደዚህ እንደዚህ ሲለኝ መፈታት ያለበት ነገር ስለሚመስለኝ ምናልባት እኔ ባልችል እንኳን የተቻለኝን እሞክራለሁ። ምክንያቱም ትንሽ ከማሂ ጋር እንግባባለን። ከሱ ቀድሜ ባላቅም ውስጥ ላይ ያለውን ነገር ባላቅም ማለት ነው እንግባባለን። ከሱም ጋር እንግባባለን። ደውሎ እንደዚህ እንደዚህ ሲያወራኝ በቃ ነገሮችን ቀለል አድርጌ ነው የጠራሁት። እንግዲህ ዛሬ ቪዲዮ የምንሰራበት ቦታ ነይ ብያታለሁ መጀመሪያ። አሁንም እደውልላታለሁ፣ እንድትመጣ አደርጋለሁ። ከመጣች በኋላ ቤተሰብ የምታዩት ይሆናል። እንግዲህ እሷ መታ ብቻ እኔ በአንድ እሺ የምትል ነው ይመስለኝ።
አይመስለኝም። ምክንያቱም በስልክም ብዙ እንትን ብያለሁ፣ ጥሪ ያለው ብዙ ለማውራት ሞክሬያለሁ። ብዙ ጊዜ text ልኬላታለሁ፣ አትመልስልኝም። ብዙ ብዙ ነገሮችን ሞክሬያለሁ። በብዙ ጓደኞቿ በኩል ሞክሬያለሁ፣ የሴት ጓደኞቿ እነሱም ያው ግድ አልሰጣቸውም፣ ቦታ ማይስጡት አላቅም። ግን ዛሬ ያው በቤተሰቦቿና በአንተ መሀል አሸንፋለሁ ብዬ አስባለሁ። ምክንያቱም በሚዲያ ፊት ይሁን ያልኩበት ምክንያት ያው ትሸነፋለች በሚል ነው። ምክንያቱም ለእኔ ባትል እንኳን ቢያንስ ቢያንስ ለሚዲያው፣ ለቤተሰቦቿ፣ ለነዛ ሰዎች እንትን ትላለች ብዬ ስለማስብ ከእግዚአብሔር ጋር ይሆናል ይሳካል ብዬ አስባለሁ። ታሳካዋለህ ብዬ አስባለሁ።
እኔ የተቻለኝን ቦክስ ካለበትም እችለዋለሁ። እንግዲህ እኔ ምናልባት ግን ያው ልትመታኝ ምናምን ይችላል አላውቅም። ግን ብቻ እኔ በጣም እሞክራለሁ፣ በጣም እሞክራለሁ ስለምፈልገውም ጓደኝነታችሁን ስለምፈልገው። ምክንያቱም ከነገርከኝ አንፃር እንደዚህ አይነት ራሱ ጊዜ ይሄን ያክል አይነት ጊዜ ራሱ ክፍተት መኖር አልነበረበትም በእናንተ መሀል። ማለት life ኣችሁን ደግሞ ስትነግረኝ በጣም ደስ ይል ነበር ያሳለፋችሁት life። እሱም ደግሞ አሁን እርግጠኛ ሆኜ የምነግርህ ነገር ማሂ ጓደኛ የላትም። አሁን ምናልባት እሺም ትለኛለች ወይም ደግሞ እስከዛሬ ስላንተም ያልነገረችኝ የሆነ አንተን እየጠበቀች ምናምን አይነት ነገር እየመሰለኝ ነበር አንተ ስታወራኝና እስቲ ምናልባት የተቻለኝን እሞክራለሁ። እሷ ጋር እደውልና ያለንበት ቦታ ስለምታውቅ እስቲ ስለቆየችብኝ እንደውልላታለን። Hello።
Hello።
ማይ ቆየሽ እኮ።
ቆየሁኝ፣ እየመጣሁ ነው።
እሺ ቶሎ በይ፣ ቆየ ከቆምኩ።
ያ ቦታ ነካ?
አዎ፣ ኧረ ቆየ ከቆምኩኝ ካሜራማኖች ራሱ እየተጨቃጨቁኝ ነው። ቶሎ በይ ቶሎ በይ እላታለሁ። እስኪ መዝጌ አሁን ለመደበቅም ሆነ ለመሮጥ ተዘጋጅተህ ጠብቀኝ። እንግዲህ ትንሽ ራቅ በልና እኔ እሷን አወራለሁ።
አካባቢ ልደበቃትና
ካወራኋት በኋላ ቀስ ብዬ እንግዲህ የሆነ ደስ የሚል ነገር ነው ማይ እየመስለኝ ያለው። ቆየሽ እኮ።
ቆየሁኝ።
ስትቆይ እኮ።
ባጃጅ እኮ አላገኘሁም። ለዛ ነው። ሰላም ነው?
አለ እግዚአብሔር ይመስገን።
ቆየሽ። አዎ ስትመጪ እኮ እስክትመጪ ብዬ ዝም ብዬ አንዳንድ ነገር ልሞክር ከእሷ ጋር ብዬ።
እሺ ቤተሰቦቼ ሰላም።
ይኸው በይልኝ።
እሺ ሰላም ሰላም፣ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ብዝት ይበል። ያው ትንሽ ጠፍተናል አውቃለሁ፣ ነገሮች ትንሽ አልተመቻቹም ነው። ያው ግን ዛሬ መተንላችኋል። ሰሞኑ ጠፋ እኮ አንተ ራሱ መደዋወልም ለምንድን ነው የዘጋኸኝ?
አይ no ስልሽ አሁን ያወራንበት ነገር በደንብ በቃ የሆነ ፈጠራውን creativity ውን በደንብ ማወቅ ስላለብኝ ያን ነገር እስካጠና ምናምን ዝም ብዬ ነገሮችን
ኧረ እባክህ ጠፋ እኮ ስልክህ ራሱ ስደውል አታነሳም።
ዳሞ እኮ ያው በአንቺ ቀድሜሽ ተገኘሁ፣ ከአንቺ በፊት እኔ ቀድሜሽ ተገኘሁ እና እኔንም አሁን አስኮርፈሽኝ እኔ ሁሉ ሰዓት አስጠብቀሽኝ።
ችግር የለውም። አሀ ግዴታ መጠበቅ ነበረብህ። ሰሞኑን አሁን ስደውል አታነሳም፣ ስደውል አታነሳም። ጓደኛ ይዘህ ነዋ።
ኧረ እንደዛማ አይደለም።
ጓደኛ የሆነች ልጅ ሰሞኑ ከእሱ ጋር አሽኮለለ እያለች ነበር። እኔ በእርግጥ ምንም አይደለህም ወንድሜ ነህ። ለምንድን ነው ጣል ጣል ያደረከኝ? ስደውል ስልክ አታነሳም እኮ።
No አሁን አንቺ የፈጠረው creativity የለም። አሁን በደንብ ማሰብ ይፈልጋል። አንደኛ ያ ነገር አስበን እንደምታውቂው ፕሮግራም መድረክ ምናምን ነበር።
ደግሞ የሆነ ነገር አናግርሃለሁ ብዬ እያሰብኩኝ ነበር። ብቻ ሰሞኑ አናግርሃለሁ። አሁን ዝግጁ አለሁ ለዛ ነገር።
ኧረ አንቺም ከእኔ መደበቅ ጀመርሽ። ኧረ ተወኝ ነገር
ታዲያ ሁሉ ነገር እንዲህ ይወጣል እንዴ? አንዳንዴ እኮ።
እሺ አሁን ቤተሰብ ፊት ነን እና አታዋሪኝ። አሁን ቤተሰብ ፊት ነን።
ወይኔ ለካ ካሜራ ይዘሃል። እኔ እኮ
አይ ነው አዎ፣ ምን ነገር እንዳለ ታውቂያለሽ? አሁን አንቺ ምናልባት በጣም ደስ ሊልሽ ይችላል ብዬ ያሰብኩት ነገር አለ።
ምንድን ነው?
በጣም ደስ ሊልሽ ይችላል። በቃ በጣም ማለት ትወጂዋለሽ፣ ይሄ ነገር በጣም ትወጂዋለሽ።
እኔ እንጃ ምን ይሆናል?
እንግዲህ
ስጦታ ምናምን ይዘህ ስጦታ ምናምን ልትሰጠኝ ነው?
እኔ አይደለም፣ ስጦታ አይደለም፣ ከስጦታ በላይ ነው።
ከስጦታ በላይ ምን ይሆናል?
ከስጦታ በላይ።
ከስጦታ በላይ
አይደለም። እንጂ አሁን ምንም ነገር ይሁን ምን እኔን ምንም ማድረግ አትችይም። አንድ ቃል ትገቢልኛለሽ። ከዛ ማለት
በምን ማለት በምን አይነት ነገር ነው ቃል ምገባልህ?
አይ እኔ በቃ የሆነ ሰው ደስ የሚል ስጦታ ብንሰጣትስ አለ።
እሺ ስጦታማ ከሆነ በቃ እጄን ኧረ እንዲህ ዘርግቼ ነው
አይ ዝም ብሎ ይሄ material ምናምን የሆነ ስጦታ እኮ አይደለም። አንቺ በቃ ምናልባት ግን አንቺ አሁን ላትጠብቂ ትችያለሽ፣ ግን ደግሞ በቃ ደስ ይላል። እኔ ያሰብኩት እንደውም በቃ የሆነ ወስደሽ መጨረሻ ላይ የምትጋብዥኝ ምናምን ይመስለኛል።
ኧረ እባክህ
ያን ነገር አይተሽ
እናማ አሁን ብዙ የሚያስፈልገኝ material አለ። እሱን ልታሟላልኝ ከሆነ ችግር የለውም።
አንቺ እኔ አሁን ይሄ ነገር አንቺ ይሄን ነገር ከተስማማሽ ማሟላቱ የኔ ስራ ነው።
ጋብዝካለሁ። No
ሙሉ process ኡ ራሴ አሟላዋለሁ፣ ችግር የለውም።
ማለት ምስማማበትም ነገር አለ፣ ማልስማማበትም ነገር አለ።
አሁን አንቺ አትስማሚበትም ብዬ አላስብም፣ ግን የሆነ በቃ የሆነ Fun የምታደርጊበት ነገር ይመስለኛል።
ምስማማበት ይመስላል።
በደንብ fun የምታደርጊ ይመስለኛል።
እኔ እንጃ በምን ምን አይነት
ግን Surprise፣ በጣም ትልቅ surprise ነው። በጣም ትልቅ አንቺ ላትጠብቂ ትችያለሽ።
ጌታን።
በእኔ በኩል ግን ትልቅ surprise።
እኔ እንጃ ምን አይነት Surprise እንደሆነ አላውቅም። ብቻ ይሁን።
እሺ ምን መሰለሽ፣ እኔ የምልሽ የማዝሽ ነገር በሙሉ ታደርጊያለሽ። ለስጦታው ነው የምታደርጊው።
እኮ ከሆነ አዎ፣ እፈልጋለሁ።
ስጦታ ትፈልጊያለሽ እኮ? ለስጦታው የምልሽ ነገር ታደርጊያለሽ።
እሺ።
በመጀመሪያ ዓይንሽን አሳልፈሽ ለእኔ ትሰጪኛለሽ።
እንደዚህ አይነት ነገር አለ እንዴ?
አይ no በቃ ያንን ነገር አጠገብሽ ሲደርስ ነው ማየት የምትችይው።
ነው።
አጠገብሽ ሲደርስ ነው ማየት የምትችይው።
እሺ። ምን ቢሆን ነው?
ስለዚህ ምንም
ቆይ እኔ መገመት አልችልም።
በቃ አሁን ነገሮችን በሙሉ ለእኔ ትለቂልኝ።
ኧረ እኔ አይኔ እያመመኝ ነው።
ቆይ አይደለም፣ እስኪመጣ ድረስ ትንሽ ቆይ፣ አንድ 5 ሰከንድ ብቻ ቆይ እስኪመጣ ማለት ነው።
የሁሉም ምን አይነት ስጦታ ቢሆን ነው?
እና አንቺ ግዙፍ ነው።
መኪና ምናምን ልትሰጠኝ ነው?
አረ መንገድ ተዘግቶ የሚመጣው እናቴ።
ኧረ በእናትህ ልቀቀኝ። እኔ በቃ እንዲህ ከሆነ ስጦታውም ይቀርብኝ።
አይደለም ቆይ ጠጋ፣ ትንሽ ጠጋ።
እንዴ ምንድን ነው?
ማይ ይቅርታ፣ በጣም በድዬሻለሁ የኔ ውድ።
ማን ነው?
ማውራት ያለብሽም ፊት ለፊት ይቅርታ ልልሽ
ምን እንደምፈልገህ ነው?
ይቅርታ ልጠይቅሽ እኮ ነው።
እስካሁን የት ነበርክ?
ብዙ ጊዜ text እየላኩልሽ ነው። ቴሌግራም ላይም እየጻፍኩልሽ ነበረ። አንቺ አትመልሽልኝም። ስልክም ስደውል አታነሽልኝም።
ያኔ ጥፋትህን ረስተህ ነው አሁን text የምጽፈው?
እኮ ይቅርታ ልጠይቅሽ እኮ ነው።
ተረጋጊ ማይ ተረጋግተሽ
እኔ ለአንተ አላለቅስም። ተወኝ እባክህ አንተም አላለቅስም።
እኮ አይደለም።
እኔ አልቅሼ ወጥቶልኛል። ለምንድን ነው የማለቅሰው? አላለቅስም ለአንተ። እስካሁን ድረስ የት ነበር? የት ነበርክ እስካሁን? አሁን የረፈደ አይመስልህም? ጊዜው በጣም ሄዷል እኮ።
ለይቅርታ ይረፍዳል እንዴ ማሂ?
እሱን አላውቅም።
በጣም ብዙ እንትኖችን
እስካሁን የት ነበርክ? እስካሁን የት ነበርክ?
ይቅርታ ለማለት እኮ ልጠይቅሽ ስልክም ብደውል አታነሽም። በጓደኞችሽም ብልክ ጓደኞችሽንም በፈቃደኛ ሆነሽ ልታወሪ አልቻልሽም። እና ምን ማድረግ ነበረብኝ? አሁን ያለኝ አማራጭ ያው ሚዲያ ውስጥ ምክንያቱም ወይ ቤተሰቦችሽን ወይም ደግሞ አቡሽን ትፈሪያለሽ በሚል ነው አሁን እንትን ያልኩት እንጂ ሌላዎቹ እንደዚሁ face to face አገናኝተው ሊያወሩን እንኳን
እባክህ ልቀቀኝ። የት ነበርክ እስካሁን? የት ነበርክ እስካሁን?
እኮ ይቅርታ አምኖ እኮ
አይ ያኔ መምጣት ነበረበት። ገብቶሃል? ያን እኔ ያን በዛ depression ውስጥ ሆኜ ያኔ የት ነበር? ያኔ ችግሩን መፍታት አትችልም ነበር?
መፈታት ይችላል እኮ፣ ያፈቅርሻል
እኮ ማሂ በምን ማግኘት እችላለሁ?
ማፍቀር ብቻ ምን ትርጉም አለው?
ስልክ አላነሳም አልሽኝ። ድጋሚ አንቺ ከወላጆችሽ ጋር ነው የምትኖሪው። ቤትሽ እንዳልመጣ ከወላጆችሽ ጋር ማለትም ክብርሽን መንካት ሆነብኝ። ጓደኞችሽን ብልክ ጓደኞችሽ ሊያገናኙ ወይንም ደግሞ ሊጠይቁሽ ፈቃደኛ አልሆኑም። እሺ ምን ማድረግ ይችላል? ስልክ ደውዬልሽ አታነሺም።
የበደልከኝን ስለሚያውቁ እኮ ነው። ምን ማለት ነው? ስንት ነገር እንዳረከኝ አንተ ረስተው ነው?
ሰው እኮ ይሳሳታል። እሺ ሰው ይሳሳታል። ለይቅርታ እኮ ይቅርታ ልጠይቅሽ እኮ ነው። ሰው ይሳሳታል አይደል ማሂ?
የወጋ ቢረሳ የተወጋ አይረሳ የሚባል ነገር አለ። ያኔ በዛን ሰዓት ያሁሉ በደል አንተ ተወኝ በእናትህ።
ማሂ።
አንተ ያሁሉ በደል በድለኸኝ ያኔ ይቅርታ መጠየቅ አትችልም ነበር? እ? አሁን እኔ ቆይ ሌላ ህይወት ብጀምርስ ምን ታውቃለህ አንተ?
አሁን ይቅርታ እያለሽ እኮ ነው ማሂ፣ እያለሽ እኮ ነው።
እኮ ይቅርታ በምን አይነት መንገድ ነበር መጠየቅ የምችለው? አሁን እኮ ይቅርታ ለመጠየቅ ራሱ እኮ መንገዱን አላገኘሁም፣ አጋጣሚውን አላገኘሁም እኮ ነው ማሂ። ለምን አትረጂኝም? እንዴ?
አንተ ተወኝ በእናትህ።
አንድ ሰው ይቅርታ ለመጠየቅ
No ማሂ ተረጋጊ።
በቃ ተወኝ።
መጀመሪያ ረጋ ብለሽ አውሪ። ይቅርታ እኮ ነው እየጠየቅሽ ያለው አይደል? እሱ ደግሞ አንቺ
ይቅርታ ይቅርታ፣ ምን አይነት ይቅርታ? ያ ሁሉ በደል ይቅርታ ብለህ እንዲል ታልፈዋለህ?
እሺ እስከ ዛሬ ከማንም ጋር እኮ አይደለም፣ ከማንም አንቺን አምኖ እኮ ነው ቢያፈቅርሽና ቢወድሽ አይደል ይሄ ሁሉ ጊዜ ጠብቆ ይቅርታ ሊልሽ የመጣው።
መመለስ ይቻላል? አይመስለኝም። ስሜቴን በዚህን ያክል ደረጃ አንተ መጉዳት አልነበረብህም። ገብቶሃል? ያኔ የት ሄደህ ነበር? ያኔ ይቅርታ መጠየቅ ትችል ነበር። ያኔ ለምን ዝም አልክ?
ማሂ ይቅርታ እኮ ያልጠየቅኩሽ ይኸውልሽ፣ ይቅርታ እኮ ልጠይቅሽ ነው የተዘጋጀሁት አይደል? የይቅርታ ልብ ይዤ ነው የመጣሁት። ለምን አትረጂኝም እንዴ? የዛኔ እኮ መንገዶች ሁሉ ዝግ ነበር። ዛሬ አጋጣሚውን አገኘው ልጠይቅሽ ብመጣ አንቺ ዛሬም በዛው ስሜት ነው ያለሽው።
ሲጀመር ያኔ መሄድ አልትተኝ አሁንም መምጣት አልነበረብህም። ገብቶሃል? ያኔ እንደተውከን ነበር አለ ቢወደኝ እንዲህ አያደርግም ነበር።
ስለሚወድሽ እኮ ነው የመጣው ማሂ።
በቃ ነበር።
ቢወድሽ ባይወድሽ ነው እንዲህ አሁን ይቅርታ ሊጠይቅሽ እኮ ቢወድሽና ቢያፈቅርሽ እኮ ነው። እኔም እኮ ስለ እሱ ብዙ ነገር አጣርቼ ነው እኔ ከአንቺ ጋር ለአንቺ መጥፎ ነገር አመጣለሁ። እኔ ለአንቺ መጥፎ ነው ቢሆን እሱ እኔ ና ብዬ ለአንቺ ለማስታረቅ አመጣለሁ
ሲጀመር ማለት ነው እስካሁን ድረስ የት ነበር? ያኔ ጊዜ ነበር።
እኮ ይኸው እያስረዳሽ እኮ ነው።
ገብቶሃል? ማስረዳት ይሄ ምን ማለት ነው?
ይሄ ሁሉ ጊዜ እያስረዳሽ እኮ ነው ምን ላይ እንደነበረ የት እንደነበረ። ጓደኞችሽ አጠገብሽ ያሉት ጓደኞች እኮ ነው ከአንቺ እንዲርቅ ያደረጉት። ለዛ ነገር ደግሞ በሙሉ እሱ ጥፋተኛ የሆነ ምክንያቱም እሱ ብቻ አልነበረም አንቺን መፈለግ የነበረበት። አንቺ ለእሱ ቦታ ካለሽ
እኔ ታገስኩት።
እኔ እኮ ሁሉ ነገር አጣርቼ ነው የመጣሁት አይደል? ስለ አንቺና ስለ እሱ ሁሉ ነገር አጣርቼ ነው የመጣሁት። ለአንቺ መጥፎ ነገር ተመኝቼ አይደለም እዚህ ላስታረቃችሁ የመጣሁት። ስለዚህ እሱም ጥፋቱን አውቆ ነው ይቅርታ ሊልሽ ነው የመጣው አይደል? ሌላ ምንም ነገር ምን የሆነ ነገር ያለነው ነገር የለም። ሌላም ነገር ጥፋተኛ ነሽ ብሎ ይዞ የመጣው ነገር የለም። አንገቱን ደፍቶ ነው ይቅርታ እያልሽ ያለው አይደል? ፍቅር ካለሽ አንቺ ደግሞ በልብሽ ቦታ ካለሽ ስለ እሱ ይቅር ማለት አይከብድም። እሱም ይቅር በይኝ እያለ እንጂ ይቅርታ በይኝ አይደለም ያለው። ውዴ።
እስካሁን በቃ ትቶኝ ሄዷል። አንተ ነህ ለዚህ ነገር
አይደል ማይ ረጋ በይኝ ማይ።
እስካሁን የት ነበር? መምጣት ይችል ነበር። በቃ እንደዚህ አይነት ነገር እኔ አልፈልግም።
አይደለም እሺ፣ ተረጋጊ እሺ።
እስካሁን የት ነበር? ያሁኑ ሳለቅስ የት ነበር እሱ?
እኮ ያንን ነገር እየነገረሽ እኮ ነው ምን ላይ እንደነበር እየነገረሽ ነው።
ያኔ መጥቶ ይቅርታ መጠየቅ ነበረበት። አሁን ጊዜ አልፏል። በቃ አልፈልግም፣ አልፈልግም።
አሁን ይቅርታ እየጠየቀሽ እኮ ነው። ይቅር ብትይው ምን ችግር አለው? አንቺ እኔን አትወጂኝም?
እኔ ሌላ ህይወት ብጀምር እኔ እወድሃለሁ።
እሺ እኔን አትወጂኝም? እሺ ለእኔ ብለሽ አታደርጊም?
እንደዚህ በቃ ከእሱ ጋር እየተባበርክ ነው።
ለእኔ ከእሱ ጋር ተባብሬ አይደለም ማይ፣ በእናትሽ የእውነት እግዚአብሔርን የምሬን ነው።
እባክህ ተወኝ፣ ተወኝ።
በእናትሽ እሺ በይኝና ታረቁ እ እናቴ
ለምንድን ነው የማትተወኝ አንተ? ከእሱ ጋር እየተባበርክ ነው እንዴ?
እሺ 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 በይኝ። ይሄ ሁሉ ለፍቼ አምጥቼው ይሄ ከየት እንደመጣ ከሻሸመኔ እዚህ መጥቶ እኮ ነው አንቺን እያወራ ያለው
እና እኔ ምን አገባኝ? አስሬፋ እኔ ስንት ነገር ነው ያሳለፍኩት። ለምን ከፈለገበት አይመጣም? እኔ ምን አገባኝ? ያገባኝ ምንድን ነው ከእኔ የምትፈልገው አንተ?
እኮ። እኔ በቃ ታረቂልኝ እንጂ ከሻሸመኔ እኮ ነው ከሻሸመኔ እዚህ መጥቶ
ዝም ብሎ መታረቅ አለ እንዴ? ይሄ ሁሉ ጊዜ የት ነበር? እኔ ሌላ ህይወት ቢጀምርስ የት አውቃለሁ?
ከሻሸመኔ እዚህ ድረስ መጥቷል እኮ።
አሁን ዛሬ መጥቶ ይቅርታ ስላጠየቀ ብቻ ነው?
እንደዛ አይደለም ይቅርታ ማለት ፍቅር።
ተወኝ በእናትህ ተወኝ።
እንግዲህ እኔ የቻልኩት
እንደዛ አይደለም የቻልኩት ሳይሆን አሁን የቻልኩት ማለትም እኔ የሁሉ ሰዓት በእርግጥ ዘግይቻለሁ፣ ግን ቢሆንም ለይቅርታ ተዘጋጅቼ ነው የመጣሁት።
ይቅርታዬን በምንም መንገድ ቢሆን በምንም መንገድ መቀበል አለባት። ስለ ምን እንዴትም አድርጋ አሳምናት ይዛት መምጣት አለብን። ምክንያቱም እኔ ሌላ ሰው ልለምድ አልቻልኩም። በቃ ስለ በቃ እኔና እሷ በተለያየንበት ሰዓት ከሰዎች ሌላ ሰው ለመልመድ እየሞክሬ ነበር። ምንም ልለምድ አልቻልኩም። ምክንያቱም በቃ ፊት ለፊቴ ላይ እሷ ነች ድቅን እያለች ያስቸገረች። ከሌላ ሰው ጋር ሆኜ እንኳን ፊት ለፊቴ እሷ ነች ድቅን እያለች የምትመጣው እና እንዴትም እንዴትም ብለህ እንዴትም አሳምነህ አይ ደግሞ ከተባለ እኔ ማለትም የእሷ ክብር መንካት ይኖርብኛል ብዬ ነው እንጂ ቤተሰቦቿን ጋር
እንደዛማ እኔ በቻልኩት አቅም እሄዳለሁ። አሁንም ቢሆን እሄዳለሁ። ተስፋ አልቆርጥም። እኔ ቤተሰብ በጣም ይቅርታ፣ በጣም ይቅርታ ቤተሰብ። እንግዲህ ማሂ ያለችበትን ሁኔታ
ያው አንተ አይደለህም እኔ ነኝ የእሷ family ዎቹን ገብቼ የበጠበጥኩት። በጣም ይቅርታ፣ በጣም ይቅርታ አድርጉልኝና በቃ ከእንግዲህ በኋላ ወደ ቤታችሁ አልመጣም፣ አልበጠብጥም።
No፣ እንደዛ ማለት አይደለም።
ማለትም በቃ እሷ ይቅርታ ልብ እስካላገኘች ድረስ እዚህ ቤት ምንም መስራት አልችልም ማለት ነው። ያ ስለሆነ ከታረቅን እንመጣለን፣ ካልታረቅንም በጣም እወዳችኋለሁ። ቻው ቻው።
እንግዲህ ቤተሰብ እኔ የቻልኩትን ሞክሬያለሁ። ማሂንም በቻልኩት አቅም ጠይቃታለሁ። ወንድሜም ምስጋና እንደዚህ ሲሆን ማየት አልፈልግም። እኔ እንጃ ብቻ ምን እንደማደርግ ግራ ገብቶኛል። እናንተም የሆነ ማለት የምትችሉት ነገር ካለ ተናገሩ ቤተሰቦች። እንግዲህ እኔ የቻልኩትን እሞክራለሁ። ከእንግዲህ የዛሬው አልተሳካልኝም። ቀጣይ ግን እርግጠኛ ነኝ፣ በእርግጠኝነት ለእናንተም እነግራችኋለሁ፣ በእርግጠኝነት አስታርቃችኋለሁ። ቀጣይ እንገናኛለን። ለእናንተ እያሳየኋችሁ ማስታረቃቸው ይሆናል ብዬ አስባለሁ። ጌታ ልባቸውን ያራራልኝ። ይህን ነገር ደግሞ ለእኔ ብቻ ሳይሆን ለፈጣሪ ማሳለፍ እሰጠዋለሁ። እንግዲህ እንጃ ብቻ የሚሳካልኝ ይመስለኛል ቀጣይ። ካልተሳካልኝ ግን አሁንም ለቀጣዩም ይቅርታ ጠይቃችኋለሁ። ለዛሬው በጣም ይቅርታ ቤተሰቦች፣ በጣም ይቅርታ። ማሂም ይቅርታ ትጠይቃችኋለች፣ ለቤተሰቦች ይቅርታ ትጠይቃችኋለች። ለሱ እንኳን ይቅር ባትለው ይቅርታ ትጠይቃችኋለች። እኔ በእኔ በኩል ይቅርታ፣ በጣም ይቅርታ ቤተሰቦች፣ በጣም በጣም ይቅር በሉ። የእውነት ነው የምላችሁ። አፍሬ ያለው ግን በቃ እናንተንም በዛ መንገድ መራቅ ስለማልፈልግ የጀመርኩት ነገር መጨረስ ስላለብኝ እዚሁ ከእናንተ ጋር ቆሜያለሁ። ስለዚህ በጣም ይቅርታ ቤተሰቦች፣ ይቅርታ። ቀጣይ እንገናኛለን።